ሰላም ሰላም፣ እንዴት ናችሁ? ሰላም ሰላማችሁ ይብዛልኝ። እኔ ሼፍ አማን ነኝ። በድጋሚ ቃል እንደገባሁላችሁ ስለ detox menu programming እንዴት menu plan እንደምናደርግ አሳያችኋለሁ ብያችሁ ነበር። ዛሬ የመጣሁት ደግሞ ምን ላደርግ ነው፣ direction ኑን ላሳያችሁና ጥቅሞቹን፣ የ detox ማድረግ የሚያስፈልግበት ምክንያት ምን ምን እንደሆነ ለማሳየት ነው። ወደዛ ከመሄድ በፊት detox ለ24 ሰዓት ትወስዳላችሁ። ፕሮግራም ታደርጉና ለ15 ቀን አስረዝማችሁ በየቀኑ 24 ሰዓት ሙሉ detox በምታደርጉበት ሰዓት ቢያንስ ለ15 ቀን detox ታደርጋላችሁ። ውስጣችሁ ላይ ያለውን ቅባታማ ጉበት፣ ኩላሊት፣ በጣም ለብዙ ለካንሰር ኢንፌክሽን እና ደግሞ ለጉበት ምንድነው ለስብ ለማቅለብ ብዙ ብዙ ነገር ለማድረግ በጣም አስፈላጊ ነው ማለት ነው። ስለዚህ ይህንን በምትጀምሩበት ሰዓት ከገበታችሁ ሪሙቭ የምታደርጉት ብዙ እንትኖች አሉ፣ ብዙ ምግቦች አሉ። ለምሳሌ በርገር፣ ፒዛ፣ dairy product፣ አልኮል፣ coffee፣ tea እና ስጋ፣ ቅቤ እንደዚህ አይነት ነገሮች ከገበታችሁ ሪሙቭ ታደርጋላችሁ ማለት ነው። ስለዚህ ምን ታደርጉታላችሁ? ራሳችሁን ታክሙታላችሁ። የውስጣችሁን ኦርጋኖች ታክማላችሁ። ምን ታደርጋላችሁ? Body ያችሁን clean ታደርጋላችሁ። Mind ኣችሁን clear ታደርጋላችሁ። በራሳችሁ ላይ ጤናማ ህይወት፣ ጤናማ አኗኗር ታውጃላችሁ ማለት ነው። So ቀጥታ ወደ direction ኑ እንሂድ። Breakfast፣ አንደኛ breakfast ነው። አራት ጊዜ ነው በቀን የምትወስዱት። አንደኛ breakfast ነው። Breakfast ላይ ምንድነው የምትወስዱት? Fresh fruit salad ነው የምትወስዱት ማለት ነው። በመቀጠል mid morning፣ mid morning ማለት ከጠዋቱ 4 ሰዓት አካባቢ ምን ትወስዳላችሁ? 1 cup nettle tea ነው የምትወስዱት። Nettle tea ምንድን ነው? ሳመ የሚባለው በአማርኛ አረንጓዴ እሾክ ያለው ቅጠል ነው። እሱን ለብ አድርጋችሁ ምን ያህል ትወስዳላችሁ? አንድ cup ትወስዳላችሁ ማለት ነው። በመቀጠል ምሳ ሰዓት 6 ሰዓት አካባቢ ምንድነው የምትወስዱት? ሀባብ ወይም watermelon የምንለው ሀባብ አለ። በሀባብ እና በሌሎች fruit ኦች የተሰሩ salad እና pineapple አንድ slice፣ banana አንድ፣ apple ያልተበላሸ ንጹህ apple ተከትፎ፣ ሁለተኛ pear ያልተበላሸ pear ወይም ያልተበከለ ማለት ነው። ያልተበከለ pear እንዲሁ አንድ ትወስዳላችሁ። በመቀጠል grapes፣ ስድስት ፍሬ grapes ትወስዳላችሁ። 5 tablespoon የሾርባ ማንኪያ fruit፣ ጣፋጭነት ያልበዛበት fruit ማለት ነው። ትወስዱና ጁስ ታደርጉታላችሁ። ጁስ ትጠጣላችሁ። ይሄ ምሳ ነው። በመቀጠል የምናየው ደግሞ afternoon ምሳ ላይ ከሰዓት በኋላ የሚወሰደውን ኮርስ እናያለን ማለት ነው። በጣም ጥሩ። አሁን ወደ mid afternoon እንሄዳለን። Mid afternoon ወይም ከሰዓት በኋላ ያለው የመክሰስ ማለት ነው። 9 ሰዓት ላይ ምን እንወስዳለን? 1 cup thyme tea ነው የምንወስደው። ምን ማለት ነው? የ thyme ሻይ አንድ cup እንወስዳለን ማለት ነው። ከዛ በኋላ የሚቀረን እዚህ ጋር እራት ነው ያለን። እራት ምን እንወስዳለን? አንድ የፓፓያ ግማሽ ፓፓያ አንድ ግማሽና አንድ መንጎ እንወስዳለን ማለት ነው። ይሄ እራታችንን እንደዛ ነው የምንወስደው። በመቀጠል የምንወስደው እዚህ ጋር እንደምትመለከቱት ከ dinner በኋላ፣ ከእራት በኋላ የምንወስደው 1 cup chamomile እንወስዳለን ማለት ነው። 1 cup chamomile ሻይ ነው የምንወስደው። ከዛ በኋላ ለቀኑ የተሰጠውን ኮታ ጨርሰነዋል ማለት ነው። አራት ጊዜ ወስደናል። ቁርስ ወስደናል። Mid የ4 ሰዓት ላይ የ4 ሰዓት ቁርስ ወስደናል። እራት ወስደናል። በመቀጠል ደግሞ mid afternoon መክሰስ ወስደናል። አራተኛ ደግሞ እራት ወስደናል። ከዛ በኋላ ከእራት በኋላ ምን አለ? 1 cup chamomile ሻይ አለ ማለት ነው። እነዚህም በደንብ አብራራችኋለሁ። ሜኑ ሀሳብ ይህንን ይመስል ነበር። ነገር ግን ወደ ወሳኝ ምዕራፍ ተሸጋግረናል። ሶስት አይነት ሻዮችን አሳይቻችሁ ነበር። እነዚህ ሶስት አይነት ሻዮች አንደኛ nettle ሻይ ነው አንዱ፣ ሁለተኛ ደግሞ thyme ሻይ ነው፣ Thyme ሻይ ነው። ሶስተኛው ደግሞ chamomile ሻይ ነው። እነዚህ ሶስቱ ሻዮች በጣም ወሳኝ የጤና በረከቶች፣ የጤና ምንድነው የጤና በረከቶች ያሏቸው ስለሆኑ ስለነዚህ ጥቅሞች ማብራራት ግዴታዬ ነው። So የመጀመሪያው ጠዋት 4 ሰዓት አካባቢ የምንወስደው nettle ሻይ ምን ምን አይነት ጥቅሞችን እንደሚሰጥ አሁን እነግራችኋለሁ። አንደኛ የሚሰጠን ጥቅም የፕሮስቴት እጢዎችን የሚያክምልን ነው። የፕሮስቴት እጢ እንዳይፈጠር support የሚያደርግ፣ ሌላ ደግሞ የሚያክም ነው። በጣም ብዙ ጥቅም ያለው ነው ማለት ነው። ሁለተኛ የስኳር በሽታ ለመቆጣጠር በጣም ብዙ ጥቅም የሚሰጥ ነው። የስኳር በሽታ ለመቆጣጠር ይረዳል። አለርጂዎችን፣ ሰውነታችን ውስጥ ያሉ አለርጂዎችን ያክማል። ህመሞችን ያስታግስልናል ማለት ነው። ይህን nettle ሻይ በጣም ወሳኝ የሆነ ምዕራፍ አለው፣ ወሳኝ የሆነ ስራ አላቸው። ይህም በዚህ መንገድ ሰውነታችን ላይ ውስጥ ላይ ከገባ በኋላ እነዚህን ጥቅሞች ይሰጥልናል። በሁለተኛ ደረጃ የምናየው thyme tea ነው። ይሄ thyme ሻይ የምንለው፣ ይህ thyme ሻይ ደግሞ 12 አይነት ጥቅሞች አሉት። 12 አይነት benefit አለው። ምን ይሄ thyme ሻይ የምንወስድበት ሰዓት ደግሞ ከሰዓት በኋላ ነው የምንወስደው። ከሰዓት በኋላ ነው የምንወስደው። ከ12ቱ አይነት የቆዳ ህመም ይከላከልልናል። የደም ግፊትን ይቀንስልናል። ሳልን ይከላከልልናል። Immunity ን ያስተካክላል። በበሽታ በተለያየ ነገር እንዳንበከል ይረዳናል። ጥሩ መዓዛ ይሰጥልናል። ለምንጠቀማቸው ነገሮች ስሜታችንን ይጠብቅልናል፣ ያጎለብትልናል። ስሜታችንን ያጎለብትልናል። እና ደግሞ ሌላኛው ባክቴሪያ ይከላከልልናል። በሽታን ለመከላከል፣ የቆዩ በሽታዎችን ለመከላከል በጣም ይረዳል ማለት ነው። ሌላ የተወሰኑ ካንሰሮችን፣ የካንሰር ኢንፌክሽኖችን ያስታግሳል ማለት ነው። ስለዚህ 12 አይነት ጥቅሞች ያሉት ነው ማለት ነው thyme ሻይ። ሶስተኛ የምናየው ይሄ chamomile ሻይ ከእራት በኋላ የምንወስደው ነው። ከምን ሰዓት? ከእራት በኋላ የምንወስደው ነው። ለዳጀሽን፣ ለጥሩ እንቅልፍ፣ ለዳጀሽን፣ ለጥሩ እንቅልፍ፣ ሌላው ደግሞ ለፊታችን ለቆዳችን ጤንነት በጣም ጥሩ ጥቅም ይሰጠናል። የልብ ጤናችንን እንዲሁ ያስጠብቅልናል ማለት ነው። በጣም የውስጥ ንጽህናችንን የሚጠብቅልን ነው። ይሄ chamomile ሻይ የምንወስደው መቼ ነው? ከእራት በኋላ after dinner የምንወስደው ነው ማለት ነው። ስለዚህ እነዚህን ነገሮች ልብ ብላችሁ በአግባቡ ስትከታተሉት ብዙ ጥቅም ታገኙታላችሁ። የተነጋገርነው የ detox menu planning ይህን ይመስል ነበር። ውድ ተከታዮቼ፣ እስካሁን የነበረኝ ከእናንተ ጋር የነበረኝ ቆይታ ይህንን ይመስል ነበረ። ለ24 ሰዓት detox የምታደርጉበትንና ጤናችሁን የምትጠብቁበትን የምግብ menu planning system እስካሁን እንደምታዩት እንደተከታተላችሁት አስተላልፌላችኋለሁ። በመቀጠልም preparation ኑን ወደ እናንተ አደርሳለሁ። ይህንን page copy link እያደረጋችሁ ቢያንስ 50 50 ጊዜ please copy link አድርጉልኝ እና ለሌሎች አስተላልፉልኝ። እንደምታዩት ሌላም ጊዜም tip እየመጣው የ catering page ኣችን ነው። Tip እየመጣው እሰጣችኋለሁ። እኔ ሼፍ አማኑኤል ነኝ። ስለተከታተላችሁ አመሰግናለሁ። Bye bye።